በደንብ አንተከትከዋለሁ። እንዲህ እንተውና ትንሽ ይሞቃል።
እሺ፣ አሁን አንዴ ያው እንደምታዩት ገንፎ ያው ይህን መስሏል ሲወጣ።
ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ፋኒና ሳምሪ በዚች ዓለም ውስጥ እንግዲህ በጣም የሚዋደዱና የሚፋቀሩ ሁለት ጥንዶች ናቸው። ፋኒ የልጅ አባት እንግዲህ ስላደረገችው በጣም ተደስቷል። እሱም ደስታውንም ለመግለጽ እንደ ሴቶቹ ወደ kitchen ና ወደ ኩሽና በመሄድ እንደዚሁ ገንፎም አገንፍቶላታል። ምክንያቱም ከዚህ ቀደም እንግዲህ ለቤተሰቦቹ ያላደረገውን ነገር እንግዲህ ልክ እንደ ሴት ሆኖ ለሚስቱ ገንፎንም እንደዚሁ አገንፍቷል። እንዲሁም ደግሞ በተጨማሪ ቅቤም ለሚስቱ አንጥሮላታል። እንዲሁም እሷንም በመንከባከብና የተለያዩ ምግቦችንም ጣፋጭ ምግቦችንም እንደዚሁ ሰርቶ እንዲሁም surprise ም አድርጓታል። ፈጣሪ ባለቤቷን ገር ያደረግላትና ለእሷ ፍቅርን እንክብካቤን እንዲሰጣት ያደረገላት ፈጣሪ። እንግዲህ ሳምሪ የዋህ ሴት ናት፣ ሰዎችን አክባሪ በመሆኗ ልክ እንደሷ ትሁትና የጎን አጋሯን ፈጣሪ እንግዲህ ለሷ ሰጥቷታል። እንግዲህ ከዚህ ቀደም ብዙ ሰዎችን ያስተዛዘበ ብዙ ጉዳይም አለ። ፋኒ ለሚስቱ እንደዚህ ማድረግ ፈልጎ ነበረ። ገንፎ ማገንፋት ፈልጎና ቅቤ ማንጠር ፈልጎም ነበረ። እንግዲህ ሳምሪ እንግዲህ እናቱ ጋር እንደዚህ አርጌ ልስራ እንዲህ ምናምን ብሎ መደወሉም ይታወቃል። ከዛም እንደገና እናቱ ገንፎ እንዴት ማገንፋት እንዳለበትና ቅቤ እንዴት አድርጎ ማንጠር እንዳለበት ነግራው እሱም ደግሞ የእናቱን ትዕዛዝ በመስማት እንግዲህ መስራቱ ይታወቃል። ለሱ የሚነግረውም ሰው አጥቶ ነበረ። ለሱ እንግዲህ የሚነግረውም ሰው አጥቶ ነበረ። ጂጂ ኪያን የመሰለ ሰው እዛው ጀርመን አስቀምጦ እንዴት እንግዲህ እንዴት እንዲህ አረገ ብለን እንግዲህ ብዙ ብዙችንን በጣም ተገርምንና በጣም ደግሞ እንደዚሁ አዝነንም ነበረ። ግን ሳምሪ በጣም እድለኛ ናት። ከዚህም ምክንያት እንግዲህ ናቲን የመሰለ ምርጥና ምርጥ ወንድምም አላት። እንደዚህ አድርጎ የሚንከባከባትም ወንድምም አላት። እንዲሁም ደግሞ ፋኒን የመሰለ ምርጥ ባልም አላት። እንዲሁም ደግሞ ጂጂን የመሰለች ምርጥም እናት አላት። እንግዲህ ፈታ የምታረግ፣ የምታጫውት፣ የምታዝናና፣ የምታስቅ የሆነች አጂብ አጃኢብ የሆነችም እናት አላት። እንግዲህ በነዚህ ታጅባ ሁለተኛዋን ልጇንም ወልዳለች። ፋኒ ባለቤቱንም አላሳፍራትም። ጎንበስ ቀና ብሎ ልክ እንደ ሴት ብቻውን ሆኖ የእናትነትንና የባልነትን ወጉንም ከናቲ ጋር በመሆን ናቲም እንዲሁ የወንድምነቱንም አሳይቷታል። ውድ አድማጮቻችንና ተመልካቾቻችን፣ እነዚህ እንግዲህ የተጣመሩ ውድ ውድ እንስቶች እንደምናውቃቸው በተለያየ ማህበራዊ ሚዲያ ላይ ለሀገራችን ማህበረሰቦች ጥሩን ስራ እየሰሩ ሰዎችንም በማዝናናት በማስተማር ለማህበረሰቡ የሚጠቅምና አስተማሪ ስራዎችንም በመስራትም እንዲሁም ይታወቃሉ። እንዲሁም ደግሞ በተጨማሪ ብዙ ነገራቶችንም እንግዲህ እየሰሩ የሚያስተምሩ ቤተሰብነትን ለቤተሰብነት ያለውን ችግርና ከዛ ደግሞ ከዚያ ቤተሰብ ችግር ከሆነ ቤተሰብ አንዳንዴ እንግዲህ በቤተሰብ መካከል የሆነ ግጭት ነገር ቢፈጠር እንዴት አድርገና እንዴት አንድ መሆን አለብን፣ መፈራረስ እንደሌለበትና በቤተሰብ መሃል ምን አይነት መቻቻል እንዳለብንና በፍቅራችን መሃል የተወሰነ ግጭት ቢነሳብን፣ መከራ እንግዲህ ቢጋፈጥብን ከዚያ ነገር እንዴት እንወጣለን፣ ቤተሰቦቻችንን በፍቅር እንዴት አድርገን እናሸንፋለን የሚለውን እነዚህ እንግዲህ ህፃኖች ጩጬዎች ናቸው። ሁለቱም እንደሚታወቀው በጣም ህፃንና ጩጬዎች ናቸው። ባልና ሚስቶችም እንግዲህ ናቸው። ለማህበረሰቡ እያስተማሩ እንዲሁም ይገኛሉ። እነዚህ ሰዎች እንግዲህ አርአያ ሁነው እንግዲህ ጩጬ እንደመሆናቸው የተነሳ እንግዲህ ለማህበረሰቡ እያስተማሩም ይገኛሉ። ሁለቱም ህፃኖች ናቸው። ነገር ግን እነሱ እያደረጉና እያስተማሩ ያሉት እንግዲህ ከዛሬ ከ60 ዓመትና ከ70 ከ80 ዓመት አዛውንት የማይሰራውን ስራ እነዚህ ህፃኖችና ጩጮዎች እንግዲህ በጣም ለሰዎች አርአያ ሆነው ይገኛሉ ማለት ነው። ውድ አድማጮቻችንና ተመልካቾቻችን፣ እኔ እንግዲህ በበኩሌ ለነዚህ እንቁ ልጆች፣ ለነዚህ ውድ ልጆች እንግዲህ የተለየ ክብርም አለኝ። ምን እኔ ብቻ፣ የተለያዩ ታላላቅ ዩቱበሮችም ብዙ አክብሮትም አላቸው። እንዲሁም የነሱ ተከታዮችም ለነዚህ እንቁ እና ተወዳጅ ልጆች ብዙም አድናቂዎችም አሏቸው። እነዚህ ልጆች እንግዲህ ልክ እንደ 50 ዓመትና እንደ 60 ዓመት አዛውንት በጣም ይከባበራሉ፣ ይተሳሰባሉ። እንዲሁም ደግሞ እንደሚታወቀው እንግዲህ ብዙ ሰዎች እናትና አባታቸው ምናምን ሲጣሉባቸው እነሱ ጋር ይደውላሉ። ምክንያቱም እነዚህ ልጆች ብዙ ውጣና ውረድን ስላዩ ለሰዎች አርአያ ናቸው የሚለውን ብዙ ሰዎችም እንደዚሁም አውቀዋል። እኛ እንግዲህ እነዚህ ሰዎችን ማክበር አለብን። እኔ በራሴ በጣም ነው የምወዳቸው የማከብራቸው። የ social እንግዲህ በ social media ላይ እንግዲህ ሰዎች ስለነሱ እነዚህ ሰዎችን በ YouTuber ጨዋታቸው ፍቅራቸውንም ሲገልጹ ልክ እንደ ቱርክ ተከታታይ ፊልም ለምሳሌ እንደነ ኡስማን፣ እንደነ አርፓስላን ምናምን፣ ልክ እንደነዚህ ሰዎች እንግዲህ ልክ እንደነዚህ ሰዎች ፊልም የነሱንም ሳቅና ጨዋታ ብዙ ሰዎች እንግዲህ እንደዚሁ ይከታተሏቸዋል። አንዳንድ ሰዎችም ደግሞ የነሱን ሳቅና ጨዋታ ልክ እንደ መዝናኛነትም እና ልክ እንደ ጨዋታ የሚጠቀሙበትም ሰዎችም እንዲሁም እንዳሉ የሚታወስ ነገር ነው። ውድ አድማጮቻችንና ተመልካቾቻችን፣ እንግዲህ እንደሚታወቀው አንዳንድ እንግዲህ ጋጠወጥ የሆኑ ዩቲዩበሮችም አሉ። የሰውን ስም ደግሞ ዝም ብለው የሚያጠለሹ ሰዎችም አሉ። እንግዲህ ደግሞ በማያገባቸው ነገር እና በማይመለከታቸው ነገር ስለነሱም ሆነ ስለተለያዩ ዩቲዩበሮች መጥፎ ነገር እየሰሩ እና በቃ ለሰዎች መጥፎ የነሱን ደካማ ጎናቸውን የነሱን ፎቶ በመለጠፍና የነሱን ቪዲዮ በመውሰድ እንግዲህ እየፈተፈቱ የሚገኙ ዩቱበሮችም እንዳሉ ይታወቃል። እንደሚታወቀው አንድ ቀን እንግዲህ በእነዚህ እንቁ ልጆች እንግዲህ ጠብ ተፈጥሮ ነበረ። ምክንያቱም አንዳንዴ በቤተሰብ እንግዲህ መካከል ጠብ እንግዲህ ይፈጥራል፣ ደግሞ እርቅም አለ። ከዛ በኋላ እንግዲህ ምክንያቱም እንግዲህ በቤተሰቦች መቼም ተቆራርጠው አይኖሩም። ከዛ በኋላ ለተወሰነ ቀን ግጭት ምናምን ነበረ። ከዛ እንደገና ሰዎች ምናምን በእነሱ መካከል ገብተው አስታርቀዋቸዋል። ውድ አድማጮቻችንና ተመልካቾቻችን፣ ለዛሬ ይዘንላችሁ የመጣነው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ኢትዮጵያ ለዘላለም ትኑር።